ተመስገን ልበልህ ደጋግሜ ከኃጢአት በሽታ ተፈውሼ ባንተ ተመስገን፣ ተመስገን፣ ተመስገን ኢየሱስዬ፣ ተመስገን ልበል ደግሜ ከኃጢአት በሽታ ተፈውሼ ባንተ ታክሜ ተመስገን፣ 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 ተመስገን ልበል ደግሜ ከኃጢአት በሽታ
ሃሌሉያ።
ተፈውሼ።
ሃሌሉያ። Wow! አላቫ ሴክሬቴ ፔቼኒ ማላዳስ ድንቅ ምሽት ይሆናል። Share አድርጉ። ድንቅ ምሽት አለ። ድንቅ ምሽት ይሆናል። ድንቅ ምሽት ይሆናል። Share አድርጉ። ሁላችሁ ሁላችሁ share። ድንቅ ምሽት ይሆናል። ኪያ ሰላም ይብዛልሽ። ደህና ናችሁ?
ልቦናዬን ወደ አንተ መለስከው እንዳያልፈኝ የሕይወቴ መና ሕሊናዬን ለቃልህ አቀና በረከሰው ዓለም የቀደስከኝ በጽድቅ መንገድ ላይ የመራኸኝ ከብዙዎች እኔ ተለይቼ ዘምራለው መቅደስህ ተመስገን፣ ተመስገን፣
ተመስገን ተመስገን። ሃሌሉያ።
ደጋግሜ ከኃጢአት በሽታ ተፈውሼ ባንተ ታክሜ ተመስገን፣ ተመስገን፣ ተመስገን።
ተመስገን። ሰላም አቡሽ፣ እንዴት ነህ? ሰላም ነው?
ደጋግሜ ከኃጢአት
አይ መዝሙር አለ፣ መዝሙር አይደለም ይሄ?
ተፈውሼ ባንተ ታክሜ ተመስገን፣ ተመስገን፣ ተመስገን።
Share አድርጉ። አቡ ደህና ነህ?
ልበል ደግሜ
እንዴት ነህ? ሰላም ይብዛልሽ እማ። Welcome።
በሽታ
ሁሉ ሰላም።
አልመኝም ከእንግዲህ ወደ ውጪ ረጥቼ የዓለምን ከንቱነት ኮተቷን ንቄዋለው ከነማንነቷ ወስኛለሁ ልኖር አስከብሬ ላፈራልህ ጣፋጭ መልካም ፍሬ ደስ እንዲልህ ሁሌ በኔ ጌታ ዘምራለው በፊትህ በደስታ ተመስገን፣ ተመስገን፣ ተመስገን የኔ ጌታ ተመስገን ልበል ደግሜ
ፕራዳካቻዳካስ ከኃጢአት በሽታ ተፈውሼ share አድርጉ እስቲ አንዴ አንዴ share አድርጉ፣ share አድርጉ።
ተመስገን ኢየሱስ ተመስገን ልበል ደግሜ ከኃጢአት
ሃሌሉያ። ሰላምና ጸጋ ይብዛላችሁ። እንዴት አመሻችሁ?
የጌታ ቤተሰቦች ሰላማችሁ ይብዛ። ደህና ናችሁ ወይ? ሁሉ መልካም ነው ወይ? አቡሼ ጌታ ኢየሱስ ዘመንን ይባርክ። ጌታ ኢየሱስ ይባርክ። Share እያደረግክ እንደሆነ እያየሁ ነኝ። ሌሎች አይተው ይወጣሉ። Anyways አይቶ መውጣት ጥሩ ከሆንክ፣ ጥሩ ከሆንሽ ጥሩ ነው። አይ ነው፣ no problem። Share እንድታደርጉ ታላቅ የሆነ የእግዚአብሔርን ቃል እንሰማለን፣ አብረን እንጸልያለን። ፈቃደኛ የሆናችሁ ሰዎች ከኔ ጋር የከበረውን የእግዚአብሔርን ቃል አብረን እናያለን፣ እንሰማለን። እግዚአብሔር ሁሉን ቻይ ነው። ክብር ለመድኃኔዓለም ይሁን። ኢየሱስ ክርስቶስ ለዘላለም። ደሬ ሰላምክ ይብዛ። እንዴት ነህ? ሰላም ነው ወይ? መልካሙ እንዴት ዋልክ? ሰላምክ ይብዛ። ደህና ናችሁ ወይ? ጌታ ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ ምሽት ማለቴ ዛሬ ማታ አንድ ነገር ይሆናል። እግዚአብሔር አንድ ሰውን ዛሬ ማታ ይጎበኛል። በእውነት ነው የምላችሁ፣ አንድ ሰውን እግዚአብሔር ይጎበኛል። በዚህ በ TikTok live ላይ አንድ ሰውን እግዚአብሔር ይጎበኛል። የአንድ ሰውን ታሪክ እግዚአብሔር ይቀይራል። Tap tap ማድረጉ እንዳትረሱ። Copy link አድርጉ፣ share አድርጉ። Please ተባረኩ፣ share አድርጉ። ግን አንድ ሰውን ኢየሱስ ዛሬ ይጎበኛችኋል፣ ይጎበኝሻል። አዎ፣ ከኔ ጋር መጸለይ የምትፈልጉ ሰዎች እግዚአብሔር ሆይ ለእኔ ምን ትናገረኛለህ? ለሕይወቴ፣ ለመግቢያዬ፣ ለመውጫዬ ምን ትናገረኛለህ የኔ ጌታ የምትሉ ሰዎች እስቲ ከኔ ጋር እንጸልይ። እኔ ዛሬ መጸለይ እፈልጋለሁ። Share አድርጉ። Share እያደረጋችሁ አይደለም። Share አድርጉ። ራባሼ ቬኮርታና ማሃዲያላ ቤራዳሴ አሎስ ፕሬዴቤሼ ዋካታባ ሼኒያና ነሶ። Praise God. Share አድርጉ እስቲ አንዴ። ዛሬ አንድ ነገር ይሆናል። አይተህ የማታውቀው ነገር፣ ሰምተሽ የማታውቅ ነገር፣ ዓይኔ ያላየችው፣ ጆሮ ያልሰማችው እንግዳ ነገር ይሆናል። እንግዳ ነገር፣ እግዚአብሔር እንግዳ ነገር ያደርግልሻል። እንግዳ ነገር ያደርግልሃል። እንግዳ ነገር ይሆንልሃል። እንግዳ ነገር ይሆንልሻል። እንግዳ ነገር ይሆናል። መልካሙ ኢየሩሳሌም ኢየሩስ እንግዳ ነገር ይሆናል። አንድ አጠር ያለ ነገር ልንገራችሁ። በክርስቶስ ኢየሱስ ደም እግዚአብሔር የአንድ ሰውን ጉዳይ፣ የአንድ ሰውን ታሪክ፣ የአንድ ሰውን ነገር በቃል ይቀይራል። የከበደባችሁትን ነገር፣ የከበደብሽ ነገር ዛሬ እግዚአብሔር ድንጋዩን ያንከባልላል። አዎ፣ ድንጋዩን ክርስቶስ ኢየሱስ ያንከባልላል። ያልቻልከው ነገር፣ ከአቅሜ በላይ የሆንከው ነገር ውዶ ነው አላቅም። በክርስቶስ ኢየሱስ ድንጋይ አልንከባለልም ያለው ድንጋይ፣ አልነቅልም ያለው ድንጋይ ፓካች ካራዲያላባሴ ፕሬዴጌ በጀኔ መስያ። ሰበር ዜና ልንገራችሁ፣ እግዚአብሔር ይጎበኛችኋል። እግዚአብሔር ይጎበኝሻል።
እግዚአብሔር ይጎበኛል።
የትላንቱን
ኢየሱስ ይጎበኝሻል። ኢየሱስ ይጎበኛችኋል። ጃኖ ሴክሌቲ ፕሮዶስ ፓራዲያ ይጎበኛል ጌታ። Yes. አካታራባሼ አንድ ሰውን እግዚአብሔር ይጎበኛል። አንድ ሰውን እግዚአብሔር ይጎበኛል። አንድ ሰው እግዚአብሔር አንድ ሰውን ይጎበኛል። አንድ ሰው ነው። ኢየሱስ አንድ ሰው ነው። አንድ የሰለቸ ሰው ማለት ነው። አንድ አይነት ህይወት፣ አንድ አይነት ምግብ፣ አንድ አይነት አገልግሎት፣ አንድ አይነት ቤት ውስጥ፣ አንድ አይነት ልብስ፣ አንድ አይነት ነገር የሰለቻችሁ ሰዎች ሰበር ዜና ልንገራችሁ። አንድ አይነት ህይወት እግዚአብሔር ይነቅለዋል። ዛካታ ባራታ ሰከበሼ ልንገራችሁ፣ ልዩነት ይሆናል። በህይወታችሁ ልዩነት ይሆናል። በአገልግሎታችሁ ልዩነት ይሆናል። በነገራችሁ ላይ ልዩነት ይሆናል። ልዩነት ይሆናል። ማቃን ጎፍታ ኢየሱስ ጫቤራ ልዩነት ይሆናል። እኔ አምኜ ጸልያለሁ። በዚህ መስኮት የሚታዩ ሰዎች ሕያው ጌታ ፊት ለአንድ ሰው፣ ለአንድ ግለሰብ፣ ለአንድ አገልጋይ፣ ለአንድ ሰው እግዚአብሔር ልዩነትን ያመጣል። ልዩነት ይሆናል። Thank you prophet፣ የእግዚአብሔር ሰላም ይብዛልህ። አንድ ልዩነት ይሆናል። ልዩነት ይሆናል። ልዩነት ይሆናል። Thank you bro ዬ፣ በእውነት ልዩነት በዘመኔ ላይ ይሆናል። አንተ ልዩ ሰው ነህ። ጌታ ኢየሱስ ይባርክ። አዎ ልዩነት ይሆናል። ልዩ ሰው ነህ። ብራኒ ኬታሲያ እሺ፣ አይዞሽ ዲቦ፣ ያው እንዳትወጪ አስገብቻለሁ እዛው ጉድጓድ ውስጥ ላይ መንፈስሽ ላይ ያው ጀርባ ላይ የሚዋጋ ነገር እንደዚህ ማስገባት አለብን። Account ሌላ ካላወጣሽ እኔ ጋር ማምጣት አትችይም። አይዞሽ፣ ልዩነት ይሆናል። አዎ ዘንድሮ ልዩነት ይሆናል። ሰይጣን ይስማ፣ ደጋሚ ይስማ፣ የተበሳጨው ይስማ፣ የተናደደው ይስማ፣ ፉከራ የሚያወሩ ሰዎች ይስሙ፣ በር የዘጉ ሰዎች ይስሙ፣ ቀን አይወጣም የሚሉ ሰዎች ይስሙ፣ ውስጥ የተረበሹ ሰዎች ይስሙ፣ ውስጥ ደስ ያሉ ሰዎች የሚስሙ። እግዚአብሔር ልዩነት ያደርግላቸዋል። ልዩነት አባቴ ልዩነት ይሆናል። ልዩነት ይሆናል። በአገልግሎቴ ልዩነት ይሆናል። በቤተሰቤ ልዩነት ይሆናል። ተጽዕኖ ፈጣሪ ትሆናል። አቤት አቤት አቤት! ተጽዕኖ ፈጣሪ፣ ተጽዕኖ ፈጣሪ፣ ተጽዕኖ ፈጣሪ፣ ተጽዕኖ ናካ ሌጋዳሲያ ሚረት እሺ ዲኮራሴ ባሼኒ ማላዲያ። የሚገርም ነገር እኔ ማካፈል የሚፈልገው ነገር በማርቆስ ወንጌል ነው። ማርቆስ ወንጌል ምዕራፍ 16 ላይ ከቁጥር 1 ላይ ያለውን ነው። በዚች ስፍራ ላይ ሰንበትም ካለፈ በኋላ ይላል፣ መግደላዊት ማርያምና የኢየሱስ እናት ሽቶ ገዙ ካለ በኋላ፣ yeah, thank you፣ Yeah፣ እሺ ቅድስት፣ thank you። የሚገርም ነውና ሰንበትም ካለፈ በኋላ መግደላዊት ማርያምም የኢየሱስን እናት ሽቶ ገዙ። አንድ ነገር ልንገራችሁ፣ የከበደብሽ ነገር ምንድን ነው? ዛሬ ማታ ይንከባለላል። አልማስ ተባረኪ። አዎ፣ ማርያም ሰሎሜ መጥቶ ሽቶ ሊቀቡ መጡ። ቁጥር 3 ያለውን pin አድርጊ እስቲ። የሚገርም ነገር ኢየሱስ ከሞተ በኋላ በሳምንተኛው እጅግ ማልደው ከተነሱ በኋላ ሰንበትም ካለፈ በኋላ ነው። እንግዲህ አንድ ነገር ልንገራችሁ፣ የፈራሽው አይወርስሽ። አሻቅቦ አይቶ አሻቅበሽ አይተሽ የፈራሽው ነገር አዎ ልክ ነሽ። ድንጋዩ ትልቅ ነበረ እና ማን ያንከባልላል ይባባሉ ነበረ እና አሻቅቦ አይቶ ፈሩ። ስሙኝ፣ በህይወታችሁ ሰበር ዜና ልንገራችሁ። በኑሯችሁ ላይ፣ በትዳራችሁ ላይ፣ በአገልግሎታችሁ ላይ፣ በነፍሳችሁ ላይ፣ ባለው ነገር ሁሉ ላይ የፈራሹ አይወርስም። የፈለገ ነገር ቢሆንም፣ የፈለገ ከፍ ያለው ቢሆንም፣ የፈለገ ራሱ አምባገነን ቢሆንም፣ የፈለገ ነገር gravity ው ከፍ ብልም አይወርስሽም፣ አይወርስህም። የሚገርም ነው። ዚኮማር አልቶስ ነውጥ ውስጥ ያላችሁ ሰዎች፣ ነውጥ ውስጥ ያላችሁ ሰዎች፣ መከራ ውስጥ ያላችሁ ሰዎች፣ ሐዘን ውስጥ ያላችሁ ሰዎች፣ ትካዜ ውስጥ ያላችሁ ሰዎች፣ ረሃብ ውስጥ ያላችሁ ሰዎች፣ በመረበሽ ውስጥ ያላችሁ ሰዎች፣ ሕያው እግዚአብሔር ምስክሬ ነው። የፈራው አይወርስም። ጠብቀኝ ማርኮስ፣ አስገባለሁ፣ ጸልይልሃለሁ። የፈራው አይወርስም። ከቃል በኋላ ለዛ ለአንድ ሰው ጸልያለሁ። ያው የፈራው አይወርሳችሁ። የፈራው አይወርስሽም። የፈራው አይወርስም። ምድር ላይ ሆነ ፕላኔት ላይ ማለት አይቻልም። የፈራሹ አይወርስም። የፈራው አይወርስም። አባቴ ስማኝ። ጫውኪያላ ዣላቫስ ፖለቲካ ማህዊስ አዊን እንዳክያላ ባራዳስ በዚህ ስፍራ ላይ ማን ያንከባላን እየተባባሉ ነበሩ። እርስ በርሳቸው እየተነጋገሩ ነበሩ። እርስ በርሳቸው እያወሩ ነበር። ዛሬ ትልቅ የሆነ ድንጋይ ይንከባልላል። ከህይወታችሁ ይንከባልላል። ከአገልግሎታችሁ ይንከባልላል። አዎ፣ ማን ያንከባልልናል እየተባባሉ ነበረ። ስማኝ፣ ተንከባልሎ ማየት ይሆናል። Maqaan Gooftaa Yesuus ተንከባልሎ ማየት ይሆናል። ተንከባልሎ ማየት ይሆናል። ተንከባልሎ ሚሆን በሽታ ነው፣ ይንከባልላል። ችግር ነው፣ ይንከባልላል። ማጣት ነው፣ ይንከባልላል። ግራ መጋባት ነው፣ ይንከባልላል። ይንከባልላል። ጦጫንያ ሴቶቦራ ይንከባልላል። ይንከባልላል። አዎ፣ block ሲያደርገው በስልክ መጣ። አታገኝም። አሁን block አድርጌዋለሁ። የሞከርክ እደር፣ ነገ ይገባል እንጂ ይንከባልላል። ሴታማሻ please፣ በኋላ ደውሉ። Block አድርጌያለሁ። By the way ብትደውሉም አታገኙም። Block አድርጌ ነው ማገለግለው። ከ live በኋላ ነው በስልክ ማስተናግደው።
ለምስክርነትና ለጸሎት ይንከባልላል። ጦባሴቴ ቤሼ ራዳባያ ዘተከማርታልዲቶስ ፓራዲያናሜንታ ይንከባልላል፣ ይንከባልላል። ኢኮቶሳፓሪያ ይንከባልላል። Maqaan Gooftaa Yesuus cabeera. ይንከባልላል፣ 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 ይንከባልላል። ተንከባልሎ ማየት ይሆናል። ተንከባልሎ ማየት ይሆናል። ተንከባልሎ ማየት ይሆናል። ማላስ ፓራሺያ አይቄ ነው እንዶሲያ ቤተሰብ ውስጥ ነው፣ ይንከባልላል። መከራ እንጀራ እየበላ ነው፣ ይንከባልላል። በኃጢአት ውስጥ ነው ያለው፣ መንከባለል ይጀምራል። By the way በጣም የገረመኝ ነገር ልንገራችሁ። በጣም የገረመኝ ነገር ድንጋዩ ማን ያንከባልናል እየተባባሉ ሲነጋገሩ ነበሩ። አሁን ከአቅምሽ በላይ የሆነ ነገር፣ ከአቅምሽ በላይ የሆነ ነገር፣ ከቤተሰብ በላይ የሆነ ነገር፣ ስትመካከሩ ያደራችሁትን ነገር፣ እያወራችሁ የዋላችሁትን ነገር፣ ግራ በሚጋቡ ማለት ግራ በሚያጋባ ውስጥ ያላችሁ ሰዎች፣ እየተነጋገራችሁ መፍትሄ ያጣችሁ ሰዎች፣ እያወራችሁ መፍትሄ ያጣችሁ ሰዎች፣ የናዝሬቱ ኢየሱስ ዛሬ ማታ መጥቶ ያንከባልልሃል። I know ተንከባልሎ ለማየት ይሆንልሃል። I connect in the name of Jesus። ስማኝ፣ እኔ በእግዚአብሔር ቃል ላይ ቀልድ የለም። ከፍታን የሚጨምረው ኢየሱስ ነው። ሰላምን የሚሰጥ እግዚአብሔር ነው። በረከትን የሚሰጥ ኢየሱስ ነው። ግን አንድ ነገር ልንገራችሁ፣ እግዚአብሔር አምላክ በአንቺ ያየውን ራእይ፣ በአንተ ላይ የጀመረውን የእግዚአብሔር ክብር share አድርጉ እስቲ። በአንተ ላይ የጀመረውን የእግዚአብሔር anointing ፍጻሜን ያማረ ያደርጋል። ሴና ካሻት ያላባራባሲያ ፍጻሜ ያማረ ይሆናል። ፍጻሜ ያማረ ይሆናል። ማን ያንከባልላል እየተባበሉ ነበር። ለምን ታውቃላችሁ? ድንጋዩ ማለት ነው እጅግ ትልቅ ነበር ይላል። አቤት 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 አቤት! ምንድን ነው ትልቅ የሆነብሽ ነገር? ምንድን ነው አባቴ ትልቅ ሆኖ ያስፈራህ ነገር ምንድን ነው? ዛሬ ተንከባሎ ማየት ይሆናል። ለአንድ ለሚያምን ሰው ብቻ ይሆናል። ተንከባሎልህ ማየት ይጀምራል። አዶባሺካ ትልቅ ነው፣ ትልቅ ነው የምትለው ነገር ማካታታካታቻራባዳሲያ ራዳካዳባላጃ ትልቅ ነበር። አሻቅቦ ማይቶ ፈሩ እኮ። የፈራው ነገር አይወርስም። ትልቅ ነበረ። ምንድን ነው ያስፈራሽው? አባ ምንድን ነው ያስፈራኸው? የኔ ወንድም ምን አይተህ ነው የፈራኸው? የፈራኸው አይወርስም። አቶ ፋሲኬ ባሽያ የፈራው አይወርስሽም። የፈራሽው አይወርስም። እኔ አንድ ነገር ልንገራችሁ፣ ያንተን ጉዳይ ስትጨርስ እግዚአብሔር ይጀምራል።
የአንቺ ጉዳይ ጨርሰሻል። አሟጠ ህይወትን አድርገህ አዋጠ ጨርሰሃል። ቁጭ በል፣ ኢየሱስ ይመጣል። ምን ችግር አለ? አንቺ ጨርሰሻል፣ አንተ ጨርሰሃል። ኢየሱስ ይጀምራል። ኢየሱስ ጣልቃ ይገባል። ኢየሱስ ጣልቃ ይገባል። ሰበር ዜና፣ ውድቀታችሁን የሚጠባበቁ ሰዎች ይስሙ። አይነሳም ብሎ ያወጁ አጋንንት ይስማ። ቀን አይወጣም በሚል ሐሳብ በተደጋጋሚ እያወሩ ያደሩ ሰዎች ይስሙ። ሰበር ዜና፣ መከራው ተንከባሎልህ ማየት ይጀምራል። ተንከባሎልህ ማየት ይጀምራል። ማየት ይጀምራል። ተንከባሎልህ ማየት ይጀምራል። የማርቆስ ወንጌል ምዕራፍ 16ን ከቁጥር 1 እናንብብ። እውነቴን ነው የምላችሁ፣ ተንከባሎልህ ማየት ይጀምራል። ከአቅምሽ በላይ የሆነ ነገር ምንድን ነው? ከአቅምህ በላይ የሆነ ነገር ምንድን ነው? ዛሬ ተንከባሎልህ ማየት ይጀምራል። ተንከባሎልህ ማየት ይጀምራል። እንቅልፍ ያሳጣው ነገር ምንድን ነው? ሰላምን የነሳው ነገር ምንድን ነው? ውስጥ እንዲረበሽ ያደረገው ነገር ምንድን ነው? ግራ እየተጋባ ያለው ነገር ምንድን ነው? ስማኝ ልንገርህ፣ ኢየሱስ በነገሬ ላይ ጣልቃ ይገባል። ኢየሱስ በነገራችሁ ላይ ጣልቃ ይገባል። ኢየሱስ በጉዳያችሁ ላይ ጣልቃ ይገባል። ማሊሼ ካታዲያ ድንጋዩ ይንከባለላል። ድንጋይ ይንከባለላል። ድንጋይ ይንከባለላል። የሚገርም ነው። ኢየሱስ ለነገራችሁ፣ ኢየሱስ ለጥያቄያችሁ፣ ኢየሱስ ለአገልግሎታችሁ፣ ኢየሱስ ለሕይወታችሁ መፍትሄን ያመጣል። ዛሬ ምን እንደሆነ ታውቃላችሁ? ድንጋዩ ሲንከባለል ከባድ ደስታ መሞላት ይጀምራል። ስማኝ፣ አንድ መከራው ተንከባሎ ይኖራል። መከራ፣ ችግር፣ ማጣት፣ ጉስቁልና፣ እጦት፣ ኃጢአት ኢየሱስ ስም ይንከባለላል። Yes.
ኢየሱስ ስለ ጉዳያችሁ ይነሳል።
ታሪክ እናገኛለን። ታሪኩ ሲጀምር እንደዚህ ነው የሚለው፣ ዘፍጥረት ምዕራፍ 5።
ኢየሱስ ይነሳል። ታውቃላችሁ፣ ስለ እናንተ ኢየሱስ ይተኛል። አንቺ ተኝተሻል እንጂ ስለ አንቺ ኢየሱስ አይተኛም። አንተ ተኝተሃል እንጂ ስለ አንተ ኢየሱስ አይተኛም። የሚጠብቀኝ አይተኛም አያንቀላፍም ነው የሚለው ቃሉ። እንኳን ደስ አላችሁ። ከዚህ ምሽት በኋላ ውድቀትሽን የሚጠባበቁ፣ ደስታን የማይወዱ ከዚህ ሰዓት ጀምሮ የአንቺ መነሳት ማየት ይጀምራሉ። Yes, you will see it። ምክንያቱም ብዙውን ጊዜ እንጨነቃለን፣ እንረበሻለን፣ ግራ እንጋባ። I know ኢየሱስ እስከሚመጣ ድረስ ዝም ማለት ግዴታ ነው። ጨለማው ጊዜ ማለፍ ግዴታ ነው። በቃ ማለፍ ግዴታ ነው። ኢየሱስ ክርስቶስ ራሱ ይሄ የጨለማ ጊዜ ነው አለ። ኢየሱስ ራሱ ይሄ አሁን ሰዓት የጨለማ ሰዓት ነው። ይሄ የጨለማ ሰዓት እስከሚያልፍ ድረስ ተረጋጉ አለ። ተረጋጉ፣ አረጋጉ መንፈሴን። የሚገርም ነው። ጨለማ ጊዜ ካለፈ በኋላ ኢየሱስ ብርሃንን ያመጣል። አየህ፣ ጨለማ ጊዜ ይለፍ በሚል ኢየሱስ ዝም አለ። አፍ እንኳን አልከፈተም። ታውቃላችሁ፣ ይህ የጨለማ ጊዜ ነው። የሰው ልጅ አለ ይሞታል፣ አሳልፎ ይሰጣል፣ ይገርፉታል፣ ይገሉታልም። ግን ሶስተኛው ቀን መነሳቱ ይጀምራል አለ። ይነሳል አለ። ሶስተኛው ቀን ግን ይነሳል አለ። አሁን አለ የጨለማ ጊዜ ነው። ታውቃላችሁ፣ ነገሬ ትንሣኤ ለማግኘት ነው ዝም ያለው። አልተረዳችሁም? ነገርሽ ነገሬ ትንሣኤን ለማግኘት ነው ለጊዜው ጸጥ ያለው። Praise God። ጌታን ነው ምላችሁ። ነገርሽ ጸጥ ያለው፣ አንተ የተረበሽከው፣ አንቺ የተረበሽው ትንሣኤን ለማግኘት ነው። የትንሣኤ አምላክ ወደ ቤትሽ ስመጣ፣ የትንሣኤ አምላክ ወደ ደጅ ስመጣ፣ የትንሣኤ አምላክ ወደ ሕይወት ስመጣ፣ የትንሣኤ አምላክ ወደ አገልግሎትሽ፣ ወደ ትዳር፣ ወደ ልጆችሽ ሲመጣ ያን ጊዜ መደነቅና መገረም ትጀምራል። ማጋዳሲያ። ዝምታ ጊዜ፣ ጨለማ ጊዜ፣ I know that። የሚገርም ነገር ጨለማው አያችሁት? ጌታ ኢየሱስ ራሱ እንዲህ አለ። ራሱ አሁን አለ ጨለማው ሰዓት ነው። ለካ ጨለማው ሲያልፍ ብርሃን ይመጣል። ለካ መከራው ባይኖር ማግኘትን እኮ ይከብዳ ነበረ። አሁን በችግር ውስጥ ያላችሁ ሰዎች፣ በጨለማ ቃን ጎፍታ ኢየሱስ ጫቢር፣ በመከራ ውስጥ ያላችሁ ሰዎች፣ በጭንቀት ውስጥ ያላችሁ ሰዎች፣ በመረበሽ ውስጥ ያላችሁ ሰዎች መልእክት አለኝ። አንድ ሰው ለምን share አያደርግም? በኢየሱስ ስም share አድርጉ ይህንን ቃል። ይህንን ቃል አባቴ አንተ share ብታደርግ ደስ ይልሃል። አንድ ሰው እንድሰማ እፈልጋለሁ። በእርግጥ ኢትዮጵያውያን ሰው ሁሉ ተኝቷል። ውስን ሰዎች ናቸው። ሰው ሁሉ ስራ ለመግባት ተኝቷል። እኔ ደግሞ መንፈስ ቅዱስ ምሪት ነው የሚገባው። አዎ፣ ሰው ስለሚገባ ዘው ብዬ አልገባም። የሰማይ ድምፅ ሰምቼ ነው የሚገባው። ውዶ ነው አላቅም። ሰዎች target አድርገው የሚያስቡት ነገር እንደዛው አይደለሁም። እኔ I know ልንገራችሁ፣ የጨለማው ጊዜ ማለፍ ግዴታ ነው። አሁን ጨለማው ጊዜ ጨርሰሻል። ይኸው ስትጸልይ ጸጥ ብሎሻል አይደል? ስትጸልይ ዝም ብሎሃል አይደል? የጨለማ ጊዜ እያሳለፍሽ ነሽ። አይዞሽ። የጨለማ ጊዜ እያሳለፍሽ ነው። አዎ አይ ነው። የሚገርም ነገር አንዳንድ ሰዎች ይጸልያሉ፣ fasting ይገባሉ፣ ሊሳንም ያወራሉ፣ ብዙ ነገሮችን በእግዚአብሔር ፊት መስዋዕትን ይከፍላሉ። I know አንዳንድ ጊዜ የሚካሄደውና የሚሆነው ነገሮች disgrace ሲሆኑ ውስጣችን ላይ ስትጨርስ፣ አንተ ስትጨርስ እግዚአብሔር ይጀምራል። ኦ ማካታሴ ፕሮቶኮቦቾኒያ። ያኔ ኢየሱስ ክርስቶስ በክፎች እጅ ሲሰጥ ወይንም ይሁዳው፣ በነገራችን ላይ ይሁዳ አስቸጋሪ ሰው ነው እና ይሁዳው ስሙ አድርጎ ስሞ ስሰጥ ኢየሱስ ክርስቶስ ይሁዳ አለ፣ የሰው ልጅን ስሜ አሳልፈ ትሰጣለህን? አለው። ነገር ግን አለ አሳልፋ የምሰጣት ወዮልህ አለ። እሱም በሌላ ጊዜ እቀጥላለሁ። አሁን ግን ልንገራችሁ፣ ጨለማው ሰዓት እያለፈ ነው። ማካሳታካሼ ካቲያዳቦሾ ጨለማው time እያለቀ ነው። Share አድርጉ please guys። የጨለማው ሰዓት አንተ እያየነ ግን ቀኑ ወደ ጨለማ ተቀይሯል። እርግጠኛ ሆኜ እነግርሃለሁ፣ ነገሪ ከባድ ዳመና ይዞ ሊመጣ ነው። ወይኔ ወይኔ ወይኔ! ጨልሞብሻል፣ ጨልሞሃል። የምታውቁ ሰዎች ሁሉ ጀርባ ሰጡ። ቀኑ ወደ ጨለማ ተቀያየ ቀኑ ወደ ጨለማ ተቀይሮብሃል። አይዞ፣ ድንጋዩ ዛሬ ይንከባለላል። I know የጨለማ ጊዜ ነው አለ ኢየሱስ ክርስቶስ። ኢየሱስ ክርስቶስ አሁን ይሄ የጨለማ ጊዜ ነው አለ። ማቲ ካራሲያ የጨለማ ጊዜ ነው አለ። ፕሮኒ anointing in the name of Jesus ፕሌካሳፓሪያ ይህ የጨለማ ጊዜ ነው። ስለዚህ ጨለማ ጊዜን ማሳለፍ ግዴታ ነው አባቴ። የጨለማ ሰዓት፣ የጨለማ time፣ የጨለማ ጉዳይ መቃቲስ ፓሪ ኤሎስ ፓካሽያ። እኔ ሰበር ዜና ልንገራችሁ። ለአንድ ቤተሰብ እግዚአብሔር እንደዚህ ነው የሚለኝ፣ ጨለማ አልፏል፣ ጨለማው እያለፈ ነው አለኝ ጌታ። ሰበር ዜና ልንገራችሁ። ተስፋ የቆረጣችሁ ሰዎች፣ ግራ በመጋባት ውስጥ ያላችሁ ሰዎች፣ እየተጨናነቃችሁ የምትኖሩ ሰዎች፣ ጭንቅ ውስጥ ያላችሁ ሰዎች፣ በመረበሽ ውስጥ ያላችሁ ሰዎች፣ የውላችሁ ቀኑ ወደ ጨለማ የተቀየራችሁ ሰዎች፣ የሚሰማ ሰው ያጣችሁ ሰዎች፣ የሚናገሩ ሰው ማንያ መቃኒ ሲፒያ። Thank you, Father, thank you, Lord, glory to God። ዝም ብሎሃል፣ ጸጥ ብሎሃል። ጨለማ ሰዓት ነው እያሳለፍክ እንደሆነ ግን እመን። ጌታ ምስክሬ ነው የምላችሁ። ደውለሻል፣ እንደውም ማለት ነው እያዩ በሁለት አይን እንደዚህ እያዩ ጸጥ ዝም አሉ። ኧረ ተው፣ እያዩ ዝም ካሉ የጨለማው ጊዜን እየጨረስክ ነህ። ትልቅ ሰው ነው ያንተ። የሰው ልጅ እያየ ዝም ካለ፣ እየተራብክ ዝም ካለ፣ ይኸውልህ ቀኑ ወደ ጨለማ ውስጥ ሆኔ ስትረበሽ ዝም ካለ አንተ ላይ ትልቅ ነገር እንዳለ እመን። ካሳ እንደሆነ እመን። የካሳ ህይወት፣ የካሳ አገልግሎት እንደሆነ ይወቅ። ስማኝ፣ የፈለገ ኢትዮጵያውያን ቪላ ቤት ቢሰራ፣ በወርቅ ቢሰራ ጥሎ ነው የሚሄደው እንጂ ይዞ አይሄድም ሰማይ። የፈለገ ነገር ቢሰራ፣ 24 ሰዓት ቢሮጥም ወርቅ በወጥ አይበላም። እንጀራ በወጥ ነው የሚበላው። እርግጠኛ ሆኜ ነው የምነግራችሁ። ያው እግዚአብሔር ምስክሬ ነው። የፈለገ 24 ሰዓት ብትሰራ፣ የፈለገ protect እያደረግ overtime ጭምር እንኳን ቢሰራ፣ overtime እንኳን እየሰራ 24 ሰዓት እንኳን ብትሰራ እንጀራ በወጥ ትበላለህ እንጂ ወርቅ በእንጀራ ወይንም በወጥ አትበላም። አዎ። ስለዚህ የፈለገ ቪላ ቤት እንኳን ማለት ነው ወርቅ እንኳን ቤትን በወርቅ ብትገነባ እዚህ አራግፈህ ነው የምትሄደው እንጂ እዚህ አትሄድም። ሰው በደንብ ስማኝ። አንዳንድ ሰዎች የሚመኩ ሰዎች please guys ተመለስ። አዎ አያዋጣም። ተው፣ ወደ ጌታ ተመለስ። አጠገብ ያለው ሰውን አብላ፣ አጠጣ። ምንድን ነው የሚቸግር ይላል። 10 ብር ካለ 5 ብር ስጥ። በቃ እርዳው። አንተ ውሃ ከጠጣ እሱንም ውሃ አጠጣው። ያለን ማካፈል ነው። በቃ አለቀ። የሰይጣን ምንጩ ይፍረስ። ያ ቢንዬ እውነት ነው፣ ኃላፊ ነው። ትስናት ምንም ነገር። ሰበር ዜና ልንገራችሁ። በችግር ውስጥ ያላችሁ ሰዎች፣ በበሽታ ውስጥ ያላችሁ ሰዎች፣ ብቸኝነት ውስጥ ያላችሁ ሰዎች፣ በራብ ውስጥ ያላችሁ ሰዎች፣ ማጣት ውስጥ ያላችሁ ሰዎች፣ ጭጋግ ውስጥ ያላችሁ ሰዎች ይሄውላችሁ ወይኔ ጉድ ፈላ ብቸኛ ህይወት ነኝ ያለሁት የምትሉ ሰዎች ሰበር ዜና፣ የጨለማው ጊዜ እያለፈ ነው። የጨለማው ሰዓት እየጨረሳችሁ ነው። እግዚአብሔር ረስቷቸው አይደለም። አንዳንድ ሰዎች እኔን እግዚአብሔር አያውቅም የለም ኢየሱስ ይላል። ኧረ ተው፣ ኢየሱስ አለ። የጨለማው ሰዓት እኮ ነው። የጨለማው ሰዓት ማሳለፍ ግዴታ ነው። ኢየሱስ ክርስቶስ ራሱ የጨለማው ሰዓት ዝም ብሎ ነው ያሳለፈው። ጸጥ ብሎ ነው ያሳለፈው። አዎ ዮሚ ሰላም ይብዛልኝ። ሻሎም እንዴት ነህ? Share አድርግ እስቲ። ዝም ብሎ ነው እግዚአብሔር ያሳለፈው። የሚገርም ነገር አይሴ በኢየሱስ የጨለማ ዘመን አልፏል። የጨለማ ጊዜ አልፏል። ዚኮዊ አኖይቲካስ ኤልቫኒ ማሃይዌስ ፓራዲያ። በችግር ውስጥ ነሽ፣ ያልፋል። በማጣት ውስጥ ነህ፣ ያልፋል። ጀምረህ አቆመሃል፣ ያልፋል። ጨለማው ጊዜ ያልፋል። የእራብ ጊዜ ያልፋል። የብቸኝነት ጊዜ ያልፋል። የማጣት ጊዜ ያልፋል። ዲካዊ ሰውዲ ባራ ሴካላዲያ ባሲያ። የሚወደውን ልጅ እግዚአብሔር ይቀጣል እንደሚባል ጸጋውን የተሸከሙ ሰዎች እግዚአብሔር አውቆ መከራ ውስጥ ያስገባል። ያ ሲሆንልህ ማኪ ሰው የሚወደውን ልጅ እግዚአብሔር ይቀጣል። ያልተቀጣ ዲቃላ ነው የሚለው መጽሐፍ ቅዱስ። Share አድርጉ እና ዛማራዲያ ላቦሴ ፕሬዴቤሼ ኤልዶስ ፓራዲያ ምንቶኮሼ ቴምባባዮ I know። እኔ ግን ክርስቶስ ሰማይ ምድርንም አለ፣ ግን ጨለማ ጊዜ ያልፋል። የጨለማ ዘመን ያልፋል። የጨለማ ጊዜ ይሄዳል። የጨለማ ሰዓት ማቲሴጋዲያ የጨለማ ጊዜ በኢየሱስ ስም ያልፋል። የጨለማ ጊዜ፣ የጨለማ ሰዓት፣ የጨለማ time፣ የጨለማ ማካታ ሴክሬዴ ቤከጀኒባ ሴክሬዴ። ዛሬ መልእክት አለኝ። የሀገሬ ልጆች፣ ከቅርብና ከሩቅ ያላችሁ የአባቴ ቡርካኖች፣ እንዲሁም ደግሞ ይህንን ድምፅ የሚሰሙ ሰዎች፣ ድንጋዩ ይንከባለላል። ድንጋዩ ይንከባለላል። ችግሩ ይንከባለላል። አኔኖስ ካቶባሼ ካቲያረባ። እኔ ጌታ ምስክሬ አንድ ሰውን አያለሁ። አሁን አለኝ ጌታ፣ አሁን ተፈውሶ ሰላም ሆኖለት የሚሄድ ሰው አየሁ።
አሜን። አሜን።
አየሁ፣ በክርስቶስ መንፈስ አየሁ። ቤኖልቲያዳስ ፓራሼ ሰዎች አሜን። ድንጋይ ተንከባል እንደነበረ ተመለከተናል። አዎ፣ thanks my sister። አዎ ተንከባለለ፣ በቃ ተንከባለለ እኮ። ፕሮዣ ዛኖኒ ቶኪያንተ ባሶ ፕራባሽ። ለአንድ ሰው መልእክት አለኝ። እግዚአብሔር ይጎበኛቸዋል።
አሜን።
እግዚአብሔር ሰላም ይሰጣቸዋል።
አሜን።
ዛጋታ ቻታ ካባራዳ ባቻና ባራዳ ባሴ ማካታራ ባዳሲያ። ለአንድ ሰው ዛሬ ማታ ድንጋይ ተንከባሎ እንደነበረ የሚመለከት ሰው አለ በዘመኑ ላይ። ጄና ቀስቱ ይሰበር፣ ቀስቱን ሰብሬዋል። ማቻካታሲያ ድንጋይ እንደ ተንከባሎ እንደነበረ የመከራ፣ የችግር፣ የዋይታ አንካሴ ፕሮዶኮች ተንከባለለ፣ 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 ተንከባለለ። Yes፣ ይገርማል። መልእክት አለኝ። ኢየሱስ ይጎበኛችኋል። በማይመችበት ground እና በማይመችበት ሁኔታ እያለፋችሁ ያላችሁ ሰዎች በእውነት ያልፋል። የማያልፍ የለም፣ የማያልፍ የለም። ሳትወድ በአንተ ላይ የተቀመጠ፣ ሳትወጅ በዘመንሽ ላይ የተቀመጠ። Yes bro ቢኒ፣ እውነት እኮ ነው። Yes፣ ሳትወድ ሳትጋብዝ በዘመኔ ላይ የመጣ የትኛውም አጸያፊ ነገር እንኳን ቢኖር፣ ጉስቁልና፣ ማጣት፣ ጭንቀት፣ ጭጋግ፣ መረበሽ በተለያየ ሁኔታ ውስጥ ላይ ያላችሁ ሰዎችም ስሙ። ኢየሱስ ክርስቶስ እንዲህ አለኝ፣ መከራ ተንከባልሎ እንደነበረ ተመለከቱ አለ። ዛሬ ተንከባልሎ እንደነበረ በአይኔ ማየት ይጀምራል። በሁለት አይን።
አሜን።
አንዳንድ ሰዎች እኮ በጣም የገረመኝ ነገር በጣም የሚወዳቸው ሰዎች ድንጋይ ይሆናሉ። የምወዳቸው ሰዎች አሳልፎ ይሰጣሉ። የሚወዱ ሰዎች ደግሞ ግራ እንዲጋቡ ያደርጋሉ። ስሙኝ፣ ሰዎች ያወራው ሟርት አይሆንም በእኔና ባንቺ ላይ።
አሜን።
ደጋሚ ያመጣው፣ ቃልቻ ያመጣው፣ አካባቢያን ያለው ሰዎች እርግማን ያመጣው፣ ከዘር የሚመጣው፣ በየትኛውም አቅጣጫ ላይ ይኸውልህ ውርስ ሊሆን የተዘጋጀ እርግማን ዛሬ በኢየሱስ ክርስቶስ ስም ፈረሰ። ዛጋዲያ ማቃሴ ቶባሼ አላዲያናንቶሴ ፕሮባሼ ፕሮባባይ ፔኮ ሴታንያማ። ሰልፉ የእግዚአብሔር ነው። ሰልፉን ለጌታ ስጥ። ነገሬን እግዚአብሔር ያስተካክላል። Yes፣ የሚገርም ነው። ኢየሱስ ለአንድ ሰው ጣልቃ ይገባል። ሜታ ኮራዳ ዛጋላላላባላላላባሴክሬ ዛካታካቻራባዳሲያ። Mighty in the name of Jesus. እኔ እነግርሃለሁ፣ እንደ እግዚአብሔር ሰው አውጃለሁ። እንደ እግዚአብሔር ሰው አውጃለሁ።
በአንተ በራስህ እደነቃለሁ።
ኢየሱስ ጣልቃ ይገባል። ኢየሱስ ጣልቃ ይገባል። ድንጋይ ተንከባለለ፣ ተንከባሎ ማየት ይሆናል። ድንጋይ ተንከባለለ፣ ድንጋዩ ተንከባለለ። አውጃለሁ። አዋጅ ተገለበጠ። የመጨረሻ ጸሎት ልጸልላችሁ። በእናንተ ቤትና በእናንተ በራፍና በእናንተ ቤተሰብ ላይ የታወጀ አዋጅ በኢየሱስ ስም ተገለበጠ።
አሜን።
አዋጅ ተገለበጠ። አዋጅ ተገለበጠ። ማካሴካ አዋጅ፣ አዋጅ፣ የበሽታ አዋጅ፣ የጭንቀት አዋጅ ናቲ ተገለበጠ። ቢኒ ተገለበጠ። በኢየሱስ ማርቆስ ተገለበጠ። አዋጅ፣ ሰይጣን የሚያመጣው አዋጅ፣ ደጋሚ የሚያመጣው አዋጅ። ቢኒ በእናንተ ቤት ሰላም ይሆናል። ማርቆስ ሰላም ይሆናል። በኢየሱስ ስም ሰላማችሁ እንደ ወንዝ ይፈሳል። ናቲ ሰላም ይሆናል። ቤታችሁ መልካም ይሆናል። አውጃለሁ ከዚህ ምሽት በኋላ ኢየሱስ wow ጣልቃ ገባ ኢየሱስ። ነገሩ ተቀይሯል። ተንከባልለው እንደነበረ ማየት ትጀምራላችሁ። ተንከባልለው እንደነበረ ማየት ትጀምራለህ። ጌታ ምስክሬ ነው። ስትነሳ፣ ነገ ጠዋት ስትነሳ መልካም ዜና ትሰማለህ። መልካም ዜና፣ የሚገርም ነው። መልካም ዜና ትሰማለህ። ሐዘን አትሰማም። ነገ ጠዋት በኢየሱስ ስም እኔ ችግሬን አልሰማም። Maqaan Gooftaa Yesuus ጦሶ ተዋኑ። ነገ ጠዋት በኢየሱስ ክርስቶስ ስም እኔ አዲስ ነገር ጋር አገናኛለሁ። ማካታራ ሟርቱ ሁሉ አይሰራም። ደጋሚ ሁሉ አይሰራም። በአንቺ ላይ የወጣው አዋጅ፣ በእኔ ላይ የወጣው አዋጅ፣ በቤታችሁ ላይ የወጣው አዋጅ፣ ቃልቻ፣ ዛሃር፣ በየትኛውም አቴቴ መንፈስ፣ ጨሌ ቆጣሪ፣ ጉልምትና፣ ሴሰኝነት፣ ዝሙት በየትኛው በቤታችሁ ላይ ሊሰለጥን አይችልም። ቶኒ ካታሲያ ዜና ትሰማለህ። መልካም ዜና፣ ክፉ ዜና አትሰማም። መልካም ዜና።
ምስክሬ፣ መልካም ዜና ይሆንላችኋል። በቤታችሁ ላይ፣ በአገልግሎታችሁ ላይ፣ በልጆቻችሁ ላይ፣ በፋይናንሳችሁ ላይ፣ በትዳራችሁ ላይ፣ በአገር ጉዳይ ላይ፣ በመስሪያ ቤት፣ በየትኛውም ማኬቶስ ካራዳ ባህሼኒያ ክፉን ወደ መልካም የሚቀይር አምላክ፣ ክፉን ወደ መልካም ተቀየረ። ክፎች ወደ መልካም ተቀየረ። ክፎች ወደ መልካም ተቀየረ። ማጣት ወደ ማግኘት ተቀየረ። ረሃብ ወደ ጥጋብ ተቀየረ። ለቅሶ ወደ ሳቅ ተቀየረ። ብቸኝነት በኢየሱስ ስምና ስልጣን ወደ መልካምነት ተቀየረ። በሽታ ወደ ፈውስ ተቀየረ። አረ አሜን። ማቲሴካቲያ ሃሌሉያ አሜን። ሴናንያ ሆነ፣ ተፈጸመ፣ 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 ተፈጸመ።
አሜን።
ካታካቻታ ባራ እውነት እንደ እግዚአብሔር ሰው እናገራለሁ። ጌታ እንደዚህ ነው የሚለኝ፣ ነገሩ ተቀየረ፣ ነገሩ ተቀየረ፣ ነገሩ ተቀየረ። ኒኮላ ታካታታ ነገሩ ተቀየረ። ባሊሽ ካቶራ ባህጃንያ ዚኮ ማሃዳስ ተቀየረ። በኢየሱስም ተቀየረ። በሽታ ተመልሰሽ አታይም። መቃን ጎፍታ ኢየሱስ በሽታ አያገኝም። ማጣት አያገኝም። ችግር አያገኝም። ጉስቁልና አያገኝም። ነገ ጠዋት ማታ ያንቺን ውድቀት ያንተን ውድቀት የሚፈልጉት ያንተን ከፍታ የኔን ከፍታ ማየት ይጀምራሉ። ባካታካቻታስ ይኸው ጌታ ምስክሬ ነው። ያጎረሰው እጅ የነከሳችሁ ሰዎች፣ መስመር ያሳዩ ሰዎች፣ መስመር የዘጉ ሰዎች፣ እየኖሩ እያበሉ እያጠጡ ጉድጓድ የሚቆፍሩ ሰዎች ፊት እግዚአብሔር በሞገስ ይመራቸዋል። አንድ ሰው አሜን በል እባካችሁ።
አሜን። አሜን። አይገለኝም ጌታ፣ አያሳፍረኝም።
ባሃጃናማ
እግዚአብሔር
እግዚአብሔር እንደ ወንድሞች አይደለም። ታውቃለህ፣ እግዚአብሔር እንደ ሰው አይደለም። ጌታ ምስክሬ፣ ስማኝ፣ እንደ እግዚአብሔር ያለ ማንም የለም። ለኔ እንደ እግዚአብሔር ያለ ማንም የለም። ማያሊ ሴክራዳ ባጋጃ ባሴ ስሙኝ፣ ሰው ሰጥቶ ያወራል፣ ሰጥቶ የማያወራ አምላክ አለ። እኔ ግን ብዙ አላወራም። እግዚአብሔር ከዚህ ምሽት በኋላ፣ እግዚአብሔር ከዚህ ደቂቃ በኋላ፣ እግዚአብሔር ከዚህ micro second በኋላ እንደዚህ ነው የሚለኝ፣ ድንጋይ የሆነባችሁት ነገር ተንከባሎ ማየት ትጀምራል። ይንከባለላል እያልኩ መልእክት አላወራም። እኔ እንዲህ ተንከባልሎ ማየት ይሆናል። በቃ አለቀ፣ አለቀ። Yes. አሜን። ተፈጸመ። ቢኒ ሆኗል። ይሁን አለ፣ ሆነ፣ አለቀ። እግዚአብሔር ምስክሬ ነው። ተፈጸመ፣ ተፈጸመ። መቃቲ ታሶፓሪያ የሚገርም ነው። ማየት ትጀምራለህ፣ መመልከት ትጀምራለህ። የከበደብን ነገር ተመልሰ ስታየው ተንከባሎ እንደነበረ ማየት ሆኖልሃል። በቃ ሆኖልሃል። Xoossay xalahiya caddo. የትግል ዘመን ይበቃችኋል። የራማቴ ዳዳባሲያ እኔ አሁን አያለው 20 ሰዎች አሁን በዚህ ሰዓት 20 ሰዎች ከዚህ ላይ ውጭ ሆኖ ዳር ሆኖ የሚሰሙ ሰዎች አሉ። አዎ መልእክት ነው፣ ምንም ማድረግ አይችልም። ውሰደው።
ነገሬ ላይ የተቀመጠው፣ በረከቴ ላይ የተቀመጠው፣ ሰላሜ ላይ የተቀመጠው፣ ደስታክ ላይ የተቀመጠው ያውላችሁ ከባድ ነው የምትለው ነገር ተንከባልሎ ማየት ትጀምራለህ ወይንም ትጀምራለሽ። አዎ፣ በክርስቶስ ኢየሱስ ደም እኔ እንደ እግዚአብሔር ቃል እናገራለሁ። የመጨረሻ አሁን ልወጣ ነኝ። የመጨረሻ በረከት ልባርካችሁ። ግን ሰላም ይብዛል። በክርስቶስ ኢየሱስ ደም፣ በክርስቶስ ኢየሱስ ደም የሚያስቸግራችሁና የሚያስጨንቃችሁትን ነገር ፈጽሞ አላይም፣ አታይም፣ አናይም። በአገልግሎታችሁ ላይ፣ በትዳራችሁ ላይ፣ በልጆቻችሁ ላይ፣ በመስሪያ ቤት ላይ፣ በየትኛውም አቅጣጫ ላይ የሚያስጨንቃቸው ነገር፣ ከአቅም በላይ የሆነው ነገር ዛሬ እግዚአብሔር አጥልቅልቆ እንዲያድርጎ ውልቅ ያደርጋል። ውልቅ እግዚአብሔር ካንቺ ያራግፋል። እግዚአብሔር ካንተ ያራግፋል። ከኔ እግዚአብሔር ያራግፋል። ማካሲያ እንዳልሄድ የከለከሉትን ነገር እንዳላቅ መቃዴ ዶሴላ ዲያዳ ባህዳሲያ ለእኔ የከበደብኝ ነገር ለእግዚአብሔር አልከበደም። አሜን። ለእኔ የከበደው ነገር ለእግዚአብሔር አልከበደም። እኔ ጋር ያሌለው ነገር እግዚአብሔር ጋር ሙሉ ነው። You will see it። ከነገ ማታ ጀምሮ ሰበር ዜና ልንገራችሁ። እግዚአብሔር አምላክ ጠዋት ስትነሱ ድንጋይ ተንከባሎ በዓይናችሁ ማየት ትጀምራላችሁ አለኝ ጌታ። አሜን በሉ በኢየሱስ ደም። አካሲያ ተንከባልሎ ማየት ይጀምራል። አሜን አሜን። ይነሳ ቆሻሻ ምን ይሰራል? ተነሳ ተነሳ። በእውነትን ነው የምልህ፣ የእውነት ድንጋይ ተንከባለለ። እስኪ ሁላችሁም ተንከባለለ፣ ተንከባልሏል፣ ተንከባልሎ ተንከባልሏል በሉ እስኪ ዝም ብላችሁ ሴኮቲ ካራ በራእያችሁ ላይ ተቀመጠ፣ በአጀንዳዬ ላይ ተቀመጠ፣ በሰላሜ ላይ ተቀመጠ፣ በራእይ ላይ ተቀመጠ። መከራ ሆነ ችግርም በየትኛው ተንከባሎ ማየት ሆነ። ተንከባለለ፣ ተንከባልሏል፣ ተንከባለለ። ማናካቲያ ተናገሩ። አዎ ተንከባለለ በሉ። ትንቢታዊ አዋጅ ነው ይሄ። በህይወትሽ ላይ ትንቢት አውራ። Yes ማርቄ ጂያ ተንከባለለ በሉ። ተንከባለለ ተናገሩ። በቃ ይሄ ተንከባለለ በሉ። Yes እኔም ደግሞ ተንከባለለ ብዬ ልቀጥል። ተንከባለለ ራካታሲያ ተንከባለለ፣ ድንጋዩ ተንከባለለ፣ ድንጋዩ ተንከባለለ፣ ድንጋይ መቃን ጎፍታ ኢየሱስ ጫቤራ ተንከባለለ በኢየሱስ፣ ተንከባለለ በኢየሱስ፣ ተንከባለለ በኢየሱስ፣ ተንከባለለ በኢየሱስ፣ ተንከባለለ፣ ተንከባለለ፣ ተንከባለለ ሴኮ ሴፓሪያ ተንከባለለ በኢየሱስ፣ ተንከባለለ ሴፓራዲያ ማካስ ተንከባለለ በኢየሱስ፣ ኢየሱስ ተንከባለለ፣ ተንከባለለ። አዛለሁ በኢየሱስ ስም። በነገራችሁ ላይ ተቀመጠው፣ በሰላማችሁ ላይ ተቀመጠው፣ በራእያችሁ ላይ ተቀመጠው፣ በመንገዴ ላይ ተቀመጠው፣ በአገልግሎቴ ላይ ተቀመጠው፣ በነገሬ ላይ ተቀመጠው፣ በደስታዬ ላይ ተቀመጠው፣ በገንዘቤ ላይ ተቀመጠው፣ በአገልግሎቴ ላይ ተቀመጠው፣ በኑሮዬ ላይ ተቀመጠው፣ በእኔ በራሴ ላይ ተቀመጠው የትኛውም ክፉ የሆነባችሁ ነገር፣ ድንጋይ የሆነብን ነገር፣ የሚከብድ ነገር ዛሬ ተንከባሎ ማየት ሆኖልናል። በዚህ ቃል በኢየሱስም ተፈጸመ፣ ተፈጸመ፣ ተፈጸመ። በኢየሱስ ተንከባልሏል። በኢየሱስ ደም ጌታ ነው የምላችሁ። ነገ ጠዋት እንዲህ በሉ፣ የተንከባለለውን አይቼዋለሁ በሉ። ጠላት ተንከባልሏል፣ መከራው ተንከባልሏል። Yes እውነትን ነው የምላችሁ። ደስ እያላችሁ ከአሁን በኋላ ነገ ጠዋት ስራ የምትሄዱ ሰዎች አዎ በቃ ተንከባልሏል፣ ድንጋዩ ተንከባልሏል። ነገሬ እየገባው ነኝ፣ ሰላሜ ጋር እየገባው ነኝ፣ ደስታዬ ጋር እየሄድኩኝ ነው።
በቃ ተንከባለዋል። በቃ ውስጤ ሰላም ነው፣ ውጭም ሰላም ነው። ሶኒያ ዛባሼ ዛማካታ ሴክሊ ፕሮዶቦ ሼካታና ማሃዲያ I connect in the name of Jesus። አላሻግርም ያለው ለብዙ ሰዎች ለ10 ዓመት፣ ለ5 ዓመት፣ ለ10 ዓመት አያለሁ። ሰማይ ድምፅ ነው የሚሰማው። እነዚህ ድምፃዊ እግዚአብሔር ድምፅ ነው። ለ6 ዓመት፣ ለ2 ዓመት፣ ለ1 ዓመት፣ ለ25 ዓመት፣ ለ20 ዓመት፣ በእውነት ለ12 ዓመት፣ ለ7 ዓመት፣ ለ6 ዓመት፣ ለ5 ዓመት ብራጋዳጋ ሼክራዳ የተቀመጠው ድንጋዩ ተንከባለለ። ማኬልቶ ሴፕራ ተንከባለለ። ለ25 ዓመት ተንከባለለ የተቀመጠው ድንጋይ ሰላማችሁ ላይ ደስታችሁ ላይ ተቀመጠው ተንከባለለ። እንዳትለወጥ፣ እንዳትባረክ፣ ሰላሜ እንዳይሆንልህ የሚዋጋ ነገር you will see it። ጌታ ምስክሬ ነው። አሁን ከትከሻቸው ላይ የሆነ ቀለል ስል ታያላችሁ። የሆነ ቀለል ስል ታያላችሁ። ምን እንደሆነ ታውቃላችሁ? ለቋል። በቃ ለቀቀው፣ ለቀቀው፣ ድባቡ ለቀቀው፣ ሰላሙን ለቀቀው፣ ለቋል። በቃ ራታካታ ዜካታባ ሼክራዳባ you will see it። በፌዘኞች ፊት፣ በጨካኞች ፊት ትዝ ይላችኋል። ዳዊት እኮ እንደዚህ ነው ብለ በከሳሾች ፊት ለፊት አለ ራሴን አለ በዘይት ቀባል። አቤት ኢየሱስ፣ ጽዋዬም የተረፈረፈ ነው አለ። ላጦሰዋን ቸርነቴና ምሕረቴ በዘመኔ ሁሉ ይከተሉኛል፣ እኔም በእግዚአብሔር ቤት ለዘላለም እኖራለሁ አለ። በእግዚአብሔር ቤት ደስ እያልክ ከመኖር ውጭ ምንም ሌላ አማራጭ የለም። ሰበር ዜና፣ ይሄ ምሽት ያንቺ ነው፣ ያንተ ነው፣ የኛ ነው፣ የኔ ነው። ከዚህ ምሽት በኋላ ከባድ ነገር አታይም። እመነኝ፣ የው እግዚአብሔር ምስክር። በዚህ ቃል እመን። በቃ እመን። ካላመንክ ዝም ብለህ ጊዜን ትጨርሳለህ። በቃ እመንና በቃ ድንጋይ ተንከባልለዋል። ያው እግዚአብሔር ምስክሬ ነው። በቃ ተንከባልለዋል። በጣም እምነት ያስፈልጋል። እግዚአብሔርን እኮ ዶላር ስታይ አታስደስተው፣ እምነት ነው ጌታ ኢየሱስን የሚያስደስተው። እውነተኛ መከተልና እውነተኛ ነገርን ማወራት እምነትን ነው ጌታ ኢየሱስን የምታስደስተው። ሰው ለዳቦ ማመን፣ ለዳቦ ለመብላት ካመንክ ኢየሱስ በሕይወት የሚያኖረውን አምላክ ማመን አለብህ። በሱ እስትንፋስ ነው እኔ የሚንቀሳቀሰው። ሃሌሉያ። ስለዚህ እመኑ። ነገራችሁ ጉቶ ተነስቷል። መሰናክል የለም። እሺ፣ አዎ። ብዙዎቻችሁ እኔ በሽታ ነኝ፣ እኔ ማጣት ነኝ፣ እኔ በርዘጊ ነኝ፣ እኔ ወንድሞች ከሳሽ ነኝ እያለ ብዙ ነገር በጀርባቸው ላይ የሚሰራው spirit አለ። እኔ አንድ ድምፅ ልንገራችሁ፣ እግዚአብሔር ምስክሬ ነው። ከዚህ ምሽት በኋላ እግዚአብሔር አምላክ እንደዚህ ነው የሚለኝ፣ በኢየሱስ ክርስቶስ ስም ተንከባልሎ ማየት ሆኖልሻል። አሜን። ያ ተንከባልሎ ማየት ይሆናል። ተንከባልሎ ማየት ይሆናል። ስለዚህ ስራ የሚሰሩ ሰዎች፣ ያገቡ ሰዎች፣ ያላገቡ ሰዎች፣ ልጅ ያላችሁ ሰዎች፣ ልጅ የሌላችሁ ሰዎች፣ ግራ የተጋባችሁ ሰዎች፣ ውስጣችሁ ያዘናችሁ ሰዎች፣ በተለያየም አካባቢና በተለያየ መንደር ላይ ልዩ ልዩ ስፍራ ላይ እየተጨናነቃችሁና የተዘጉ በር ውስጥ ላይ እየዞራችሁ ያላችሁ ሰዎች ስሙኝ፣ ዛሬ ስሙኝ። ነገሩ እግዚአብሔር እንደዚህ ያለ ተንከባለዋል አለኝ ጌታ። በቃ ተንከባልለዋል፣ ተንከባልለዋል። እመነኝ፣ በእግዚአብሔር ፊት ነው ነገር እምነቱ በእናንተ ላይ ነግራችኋለሁ። በቃ ተንከባለዋል፣ ተንከባለዋል።
ያለው ጸሎቴ ጋር
ስለዚህ እግዚአብሔር አምላክ ልብ ስብራት፣ ልብ የተሰበራችሁ ሰዎችን አያለሁ። Oh my God, oh my God! የእግዚአብሔር መንፈስ ካሁን በኋላ ሊጎዳችሁ የመጣው አይጎዳም። ሊጎዳችሁ የመጣ፣ ሊያሳዝን የመጣ፣ ሊያስለቅስ የመጣ፣ ግራ እንድትጋቡ ግራ እንድትጋቢ የተደረገ የክፉዎች መሳሪያ ባንቺ ላይ አይሰለጥንም። አባቴ በእኔ ላይ አይሰለጥንም።
አሜን።
መቃትያታ ሴኬሬቤጀኔ
አሜን።
ትዳራችሁን ሊያሳዝን፣ ልጆቻችሁን ሊያሳዝን፣ አካባቢውን ሊያሳዝን፣ ቤተሰባችሁን ሊያሳዝን የመጣ አዋጅ
አሜን።
እግዚአብሔር ይሄ ድምፅ አይደገምም አለኝ ጌታ። አይደገምም። ያ ጌታ ኢየሱስ ዘመናችሁን ይባርክ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ጥቂት ሰዓት የጌታ መንፈስ ተናግሮኝ ነው ያወራው። አይሰራም አሁን። ስለዚህ ስሙኝ፣ በእናንተ ላይ፣ በህይወታችሁ ላይ፣ በህይወቴ ላይ የተዘረጋው የክፉዎች ቀስት ተሰበረ፣ ተሰበረ። የክፉዎች ቀስት ተሰበረ። እወዳችኋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ደስ ያለው ሰው ባርኩኝ፣ እስቲ ባርኩኝ፣ ተባረክ በሉ። ተባረክ በሉና አንድ በረከት ሊባርካችሁና እንተኛለን ወይንም እንቀጥላለን። በጸጋ በራእይ እንቀጥላለን። ማለትም አሜን ወዳጅ ናቲ፣ አሜን ናቲ ሾ አሜን። ባርኩኝ እስቲ እንደዚህ። እሺ፣ አዎ ቢኒ ጌታ ይባርክ። አሜን። እኔ በጣም ተባረክ፣ እኔም እወዳለሁ። አረ ተባረክ። አሜን። አልማዝ ተባረክሽ ሰው። አሜን፣ አሜን፣ አሜን። ተባረክ። አሜን፣ አሜን። ማርቆስ ተባረክ አንተ። አሜን። ጌታ ሆይ እኔን የባረኩ ሰዎች የተባረኩ ይሁኑ። ሌላው ደግሞ ትንሽ ደስ ያለው ሰው account አስቀምጫለሁ፣ ሊባርክ ይችላል። ደስ ያለው ሰው፣ ደስ ያለው ሰው መባረክ ይችላል። ጌታ ኢየሱስ ዘመናችሁን ይባርክ። ወዳችኋለሁ፣ አከብራችኋለሁኝ። ላይ ያለችና ደስ ያለው ሰው መባረክ ትችላላችሁ። አሜን፣ አሜን። ደስታውን ልዩንብኝ አባቴ thank you። ተባረኩ። በጣም ነው ማከብራችሁ። ሌላው ደግሞ አንዳንድ case ላይ ጸሎት የምትፈልጉት ሰዎች ስልኬን አስቀምጣለሁኝ ለምስክርነትና ለጸሎት 10 ቤት አለኝ እሱን እና በጣም ተባረኩ። እሺ ያው ስልክ አስቀምጫለሁ።
አሁን ግን መደወል አይቻልም። ነገ ነው። ትንሽ ማረፍ አለብኝ። እስቲ ማን ነው እኔ መባረክ እፈልጋለሁ የምትሉ ሰዎች አላችሁ? እስቲ እግዚአብሔር ሰው ያለኝ አካፍላለሁ የምትሉ ሰዎች 3 ቁጥር ጫኑ። አካውንቴ ደግሞ እዚች ጋር አለችና እና አካፍላለሁ ያሉ ቢኒ God bless you፣ ተባረክሽ። እሺ 3 ቁጥር ጫኑ። ቢኒ ተባረክልኝ። ምንም ቢሆንም እሺ ማርቆስ ጌታ ይባርክ። እግዚአብሔር በረዳችሁ መጠን አግዛለሁ። ዝም ብዬ እንደውም ትንሽም ቢሆን የምትሉ ሰዎች ጌታ ይባርክ። ቢኒዬ፣ ማርቆስ እና ማርቆስ፣ ቢኒ፣ ጌታ ይባርካችሁ። ስልኬ አለኝና ደውሉ። ጌታ ኢየሱስ ይባርካችሁ። ያው ያለው ሰው ነው፣ ምንም ችግር የለም። እግዚአብሔር የሰጠው ነገር ምንም እንትን አይደለም። ጌታ የሰጠው ያለው ነገር ነው። በቃ መባረክ፣ ማካፈል እንደ እግዚአብሔር ቃል ደስ ያለው ሰው አላስጨንቅም። ምክንያቱም የሚያስጨንቅ ጊዜ አልፏል። ጨለማ ጊዜ ስላለፈ አሁን ብርሃን ዘመን ያለ ነው። አዎ ንግድ ባንክ ነው። አዎ እና እሺ ተባረክ እና ጌታ ኢየሱስ ይባርካችሁ። ሌሎችም አላችሁ ደስ ያለው ሰው መባረክ እፈልጋለሁ። ደስ ያለው ሰው እና ደስ ያለው ሰው ነው። አላስጨንቅም። እኔ አስጨንቅም አላውቅም። ምክንያቱም ድንጋዮቹ ስለተንከባለሉ የሚያስጨንቅ ነገር አይኖርም ብዬ ነው እኔ የማምነው። ካሁን በኋላ ወደዛ እየሰጠው ለማገልገል ነው የተዘጋጀሁት። እግዚአብሔር ደግሞ በጣም ይባርከኛል። በቅርብ ቀን እግዚአብሔር ኪዳን ስለገባኝ ኪዳን ያለው ሰው ነኝ። እግዚአብሔር ድምፅ ያረፈበት ሰው ስለሆንኩኝ ምንም ለማስቃበጭም አልፈልግም። ግን እግዚአብሔር በሮችን ይከፍታል። እግዚአብሔር አምላክ ሕይወታችሁን፣ ኑሯችሁን፣ ትዳራችሁን ባርካለሁ በኢየሱስ ስም። እንደ እግዚአብሔር ቃል እባርካለሁ። በየትኛውም ጉዳይ የተጨናነቃችሁ ሰዎች፣ በየትኛውም ሁኔታ የተጨናነቃችሁ ሰዎች፣ ግራ በሚጋቡ ነገሮች፣ በግራ በሚያጋባው ነገር ውስጥ እየዞራችሁ ያላችሁ ሰዎች ከዚህ ምሽት በኋላ በኢየሱስ ስም የትኛውም የከበደባችሁት ነገር በሽታ ሊሆን ይችላል፣ ማጣት ሊሆን ይችላል፣ ረሃብ ሊሆን ይችላል፣ ጉስቁልና ሊሆን ይችላል። ጌታ ሆይ ተንከባሎ እንደነበሩ እንዲያዩ በኢየሱስ ስም ጸልያለሁ። እንደ ቃሉ ማታካሻቲያ ተፈጸመ። Jesus name ሆነ። ጌታ ይባርካችሁ። ድንጋዮች ተንከባልለው
አንተ ለካ ያለኸው
ተንከባልለው እንደነበሩ ማየት ይሆናል።
አንተ ለካ ያለኸው ጸሎቴ ጋር፣ አንተ ለካ ያለኸው ጓዳዬ ጋር፣ አንተ ለካ ያለኸው ጸሎቴ ጋር፣ አንተ ጋር የቆየ አንተን አንተን ይላል፣ የሰነባበተ ሌላ ሰው ይሆናል።
አዎ። አሜን።
ይባርካችሁ።
በብዥታ መመላለስ
ይህም መዝሙር እየሰማችሁ እንግዲህ
ብዥታ እንዲያበቃ የምትናፍቁ ከሆነ
ዝም ብላችሁ ሳትወጡ ማለት መዝሙር እየሰማን እንወጣለን። ጌታ ፈቃዱ ከሆነ።
እንዲነካ፣ እንደገና ልባችን በእግዚአብሔር እጅ እንዲነካ፣ ያላሻሚ እንድንለየው ኢየሱስ ነው አይደለም እያልኩ እንዳልራመድ፣ ግር እንዳይለኝ እንደገና ንካኝ፣ እንደገና ዳሰኝ፣ እንደገና ንካኝ፣ እንደገና፣ እንደገና።
ባርኩ።
ሰው እንደ ዛፍ ሲወዛወዝ ማየት አይደለም የምፈልገው፣ የማየውን አጥርቼ ማየት እፈልጋለሁ። እንደገና፣ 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 እንደገና።
ያጋታካቻራ ባራራ።
አንተ ለካ፣ አንተ ለካ ያለኸው ጸሎቴ ጋር፣ አንተ ለካ፣ አንተ ለካ ያለኸው ጓዳዬ ጋር፣ አንተ ለካ፣ አንተ ለካ ያለኸው መሰዊያዬ ጋር፣ አንተ ለካ፣ አንተ ለካ ያኔ እናንተ የምንገናኝበት የምናወራበት ቦታ፣ አንተ ለካ፣ አንተ ለካ ያለኸው ውዴ፣ አንተ ለካ፣ አንተ ለካ።
Glory. በጣም ተባረኩ። ጌታ ኢየሱስ ይባርካችሁ። መልካም አዳር ይሁንላችሁ። ሻሎም።